የማርቆስ ወንጌል ምዕራፍ 10 ከቁጥር 46 ጀምሮ ያለውን ኃይለ ቃል አነብላችኋለሁ። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበረ። የናዝሬቱ ኢየሱስንም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመረ። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ዕውሩንም አይዞ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላድርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። በማርቆስ ወንጌል ውስጥ ከሚገኙ ድንቅ ታምራቶች መካከል አንዱ የጤሜዎስ ልጅ የበርጤሜዎስ ታሪክ ነው። በርጤሜዎስ ክርስቶስ ሕይወቱን ታሪኩን የለወጠለት ሰው ነው። በእርግጥ ታሪኩ ብቻ ሳይሆን ታሪኩን የለወጠለት ሕይወቱን ያስተካከለለት ጌታ ነው የሚደንቀው። ዛሬም ጥሩ የሆነ በሰዎች ዘንድ የማይወደድ ታሪክ ሊኖረን ይችላል። ግን እኛ ፈቃደኞች ከሆነን እግዚአብሔር ማንነቱን ሊያለብሰን የታመነ ጌታ ነው። እሱ ሲጠራን በቆሸሸው ማንነታችን ላይ ንጽህናን፣ በባርነት ላይ ልጅነትን፣ በሞት ላይ ሕይወትን አውጆ ነው የሚጠራ። ስለዚህ መጥራቱን አክብረን በእውነት ፈቃደኛ ሆነን እንድንመጣ ሁላችንን እግዚአብሔር በቸርነቱ ይርዳል። የማርቆስ ወንጌል ለሮማውያን የተጻፈ ወንጌል ነው። የመልእክቱ ዋና ዓላማ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ወይም ባጭር ቃል ኢየሱስ ክርስቶስ እግዚአብሔር እንደሆነ እንዲረዱ ነው መልእክቱ የተጻፈ። ካያችሁ የማርቆስ ወንጌል ብዙ የክርስቶስን ትምህርት የያዘ አይደለም፣ ምሳሌዎችን የያዘ አይደለም፣ ጠጠር የሚሉ አገላለጾችን የያዘ አይደለም። የማርቆስ ወንጌል ከላይ ጀምረን እስከ መጨረሻው ብናይ በክርስቶስ ታምራት ተሞላ ነው። ያ ደግሞ ምክንያቱ ምንድነው ከተባለ አህዛብ ምልክትን ይወዳሉ፣ አህዛብ ታምራትን ይሻሉ። ስለዚህ ኢየሱስ ክርስቶስ እግዚአብሔር ባይሆን ኑሮ ይህንን ታምራት እንዴት ሊሰራ ይችላል ለማለት የማርቆስ ወንጌል ተጽፏል። ታዲያ በጌታችን በኢየሱስ ክርስቶስ መዋዕለ ሥጋዌ ጊዜ ማርቆስ ልጅ እንደሆነ ይነገራል እና ይህን ሁሉ ታምር ከየት አይቶ ነው የጻፈው? ከየት ሰምቶ ነው የጻፈው ብለን ልንጠይቅ እንችላለን። ማርቆስ የማን ደቀ መዝሙር ነው? የሐዋርያው የቅዱስ ጴጥሮስ ደቀ መዝሙር ነው። ስለዚህ ጴጥሮስ ከክርስቶስ ጋር በመውጣትና በመግባት ጊዜ ከሱ ያየውን ታምራት ከሱ የሰማውን ትምህርት በሙሉ ለማን ነግሮታል? ለማርቆስ ነግሮታል። ለዛ ነው የመጽሐፍ ቅዱስ ሊቃውንት የማርቆስን ወንጌል የጴጥሮስ ወንጌል እያሉ በህቡዕ ስም ይጠሩታል። ምክንያቱም ፊቱ ማርቆስ ነው፣ ጀርባው ግን ማን ነው? ጴጥሮስ። ጴጥሮስ። ያው በዚህ ክፍል የበርጤሜዎስን ታሪክ ነው የምናየው። በርጤሜዎስ በዕውርነት ጀምሮ በብርሃን የጨረሰ ሰው ነው። በርጤሜዎስ ለዘመናት በአንዲት ድንጋይ ላይ ተቀምጦ ሲለምን የነበረ ሰው ነው። በርጤሜዎስ ክርስቶስን በጩኸቱ ያስቆመ የኢያሪኮ ነዋሪ ነው። ስለ ኢያሪኮ ካነሳን ኢያሪኮ ማለት የጨረቃ ከተማ ማለት ነው። ምክንያቱም በኢያሪኮ የሚመለከው ማን ነው? ጨረቃ ነበር የሚመለከው። ኢያሪኮ በዘመኑ እጅግ በጣም የተዋበች ዘመናዊ ከተማ ነበረች። ግን ብዙ ጊዜ ተሰርታ ብዙ ጊዜ ደግሞ የፈረሰች ከተማ ናት። ምክንያቱም ያለ እግዚአብሔር መገንባት ለማፍረስ ነው ወገኖች። ያለ እኔ የሚያከማቹ ሁሉ ምን ይላል? ይበትናሉ ብሏል እኮ ጌታ። አዎ፣ ያለ ክርስቶስ ማከማቸት ለመበተን ነው። ታዲያ በኢያሪኮ ከተማ ምንድን ነው ከዚህ በፊት የሆነው? ኢያሪኮ ማናት ብለን ከጠየቅን ኢያሪኮ ቅጥሮቿ ወይም ግንቧ በጩኸት የፈረሰባት ከተማ ናት። መቼም ስለ ኢያሪኮ ሁላችንም እናውቃለን። እንኳን እኛ ይሄ አብዮተኞች የሚባሉ የፖለቲካ ሰዎች በደንብ ስለ ኢያሪኮ ያውቃሉ። ምክንያቱም ኢያሪኮ ግንቧ በጩኸት የፈረሰ ነው። ስለዚህ ጩሁ ያ የምንቃወመው ነገር ይፈርሳል ማለት ነው ስለሚሉ ኢያሪኮን በደንብ ያውቃሉ። ኢያሪኮ ግንቧ ግን የፈረሰው ወገኖች በጩኸት ብቻ እንዳይመስላችሁ። ግንቡን ያፈረሰው የተጮኸለት አምላክ ኃያል ስለሆነ፣ የተጮኸለት ጌታ ትልቅ ስለሆነ ነው ግንቡ የፈረሰው ወገኖች። አዎ፣ መጽሐፍ ቅዱስ ላይ ስናነብ እስራኤላውያን ከግብጽ ባርነት ወጥተው ወደ ተስፋይቱ አገር ወደ ከነዓን ሲጓዙ አንድ እርምጃ ሲቀራቸው በመሃል ምን ገጠማቸው? የኢያሪኮ ግንብ እንደገጠማቸው ይነግረናል። የኢያሪኮ ግንብ በር የለውም ነበር። ስለዚህ ማለፍ አልቻሉም። ዘለውም እንዳያልፉ ግንቡ ሰማይ ጠቀስ ነው። ስለዚህ እስራኤላውያን በትዕግስት ግንቡን 7 ቀን ዞሩ። በሰባተኛው ቀን ወደ እግዚአብሔር ጮሁ። ያኔ እግዚአብሔር ግንቡን ደጃፍ አደረገላቸው። ስሙ የተመሰገነ ይሁን። በእርግጥ ዝም ብሎ መጮህ አግባብ ላይሆን ይችላል። የድምፅ ብከላም ሊሆን ይችላል። የምንጮኸው ግን ወደ እግዚአብሔር ከሆነ ጩኸት ምን ይሆናል? ጸሎት ይሆናል። ጸሎት ይሆናል። ስለዚህ ኢያሪኮ ግንቦቿ በጩኸት የፈረሰባት ከተማ ናት። ያም ብቻም አይደለም፣ በኢያሪኮ ዘኬዎስ ለቤቱ መዳን ሆኖለታል። አዎ፣ ወደ ኢያሪኮ ክርስቶስ የመጣው በወለል ላይ በመሬት ላይ የተቀመጠውን በዝቅተኛ ስፍራ ላይ ሆኖ የሚለምነውን በርጤሜዎስን ለመጎብኘትና እንዲሁም ደግሞ ዛፍ ላይ እሱን ለማየት የወጣውን ዘኬዎስን ለመጎብኘት ነው ወደ ኢያሪኮ ክርስቶስ የገባው ወገኖች። ከፍታንም ዝቅታንም የሚያይ የሚጎበኝ ማን ብቻ ነው? እግዚአብሔር ብቻ ነው ወገኖች። በወለል ላይ ተቀምጠው የሚለምኑ ሰዎች ጥማታቸው እኛ ብዙ ጊዜ የሚመስለን ሳንቲም ብቻ ነው አይደል? ግን የፍቅር ጥማት አለባቸው። ዛፍ ላይም የሚወጡ ሰዎች ቀብጠው ነው የሚመስሉን፣ ግን በከፍታ ላይ ያለውን ጭንቀትና ችግር የሚረዳ ክርስቶስ ነው ወገኖች። ምክንያቱም ያውቀዋል፣ ከፍታንም ያውቀዋል፣ ዝቅታንም ያውቀዋል። ከፍታ ብትሉ የኃያላን ኃያል ነው እሱ። በዘባነ ኪሩብ ላይ ተቀምጦ ዓለምን የሚያስተዳድር ነው ክርስቶስ ወገኖች። ዝቅታንም ብትሉ የመጨረሻው ዝቅታ ስፍራ ላይ በበረት ተወልዷል እሱ። ከመካከላችን በበረት የተወለደ አለ? የለም። ክርስቶስ ግን እኛን ለማንሳት እኛን ከወደቅንበት ከፍ ለማድረግ በበረት ተወልዷል ወገኖች። ስለዚህ በዝቅታ ስፍራ ላይ ያለውን በርጤሜዎስ በከፍታ ላይ ደግሞ የሚሰቃየውን ዘኬዎስን ለመጎብኘት ክርስቶስ ወደ ኢያሪኮ ገብቷል። በተለይ በከፍታ ላይ ሆነው የሚሰቃዩ ሰዎች ብዙ ጊዜ ጭንቀታቸው አይገባም። ደህና የሚባል ኑሮ የሚኖሩ ሰዎች እንደው ሲበሳጩ ሲያዝኑ ስናይ እግዚአብሔር ሆይ በእውነት አንተን የሚያመሰግን ማን ነው ብለን ነው እንደውም የምንመራመርባቸው። ግን በትልቅ ቤት ያለውን ትልቅ ለቅሶ የሚያውቅ ክርስቶስ ብቻ ነው ወገኖች። እንደውም ከፍ ባሉ ቁጥር አየር ያጥራል ይባላል። በሀብት ከፍ ባሉ ቁጥር፣ በስልጣን ከፍ ባሉ ቁጥር፣ በዝና ከፍ ባሉ ቁጥር አየር ያጥራል፣ ጭንቀቱ ይበዛል። ነፃነት ያጡ የሚደወለው እያንዳንዱ ጥሪ የቦምብ ያህል የሚያስደነግጣቸው መፈናፈኛ ያጡ ብዙ ዝነኛ ሰዎች ደህና ኑሮ ይኖራሉ የሚባሉ ሰዎች አሉ ወገኖች። ይህን ሁሉ ጭንቀት ግን የሚያውቀው ማን ነው? ክርስቶስ ብቻ፣ እግዚአብሔር ብቻ ነው።
ስሙ የተመሰገነ ይሁን በእውነት። ስለዚህ በኢያሪኮ ዘኬዎስ የተጎበኘበት ከተማ ነው። ያም ብቻም አይደለም፣ በኢያሪኮ እውሩ በርጤሜዎስ የተፈወሰባት ከተማ ነች። እኛ ብዙ ጊዜ ምናልባት ከእውርነት የተፈወሰ ሰው ገጥሞን ላናቅ እንችላለን። እውር የሆኑ ሰዎችም እንደው ጸልዩልኝ ሊሉን ይችላሉ እንጂ ዓይኔ እንዲበራ ጸልዩልኝ ብለውን አያውቁም። እግዚአብሔር ግን ተስፋ በተቆረጠበት ነገር ላይ አለቀ፣ አበቃ፣ አከተመ በተባለበት ነገር ላይ ወገኖቼ ክብሩን ይገልጣል። ዛሬ ወደ ኢያሪኮ ብንሄድ ኢያሪኮ ብዙ የተገነባባት ከተማ አይደለችም። ብዙ ላይን የምትማርክ ከተማ አይደለችም ኢያሪኮ። ግን ለዘመናት የሚታሰብ የእግዚአብሔር የታምሩ አሻራ አለባት። ዛሬም ስራ ሰርተን የማናቅ ልንሆን እንችላለን። ሞክረን የማናቅ፣ ጀምረን መጨረስ ያልቻለን ልንሆን እንችላለን ወገኖቼ። እግዚአብሔር ግን በእኛ ስራ ሰርቷል። ያበጀን ላንሆን እንችላለን፣ ግን የተበጀን። የሰራን ላንሆን እንችላለን፣ ግን የተሰራልን ወገኖች። ምክንያቱም ክርስቶስ ስለኛ ደሙን አፍስሷል፣ ስለኛ ስጋውን ቆርሷል፣ ስለኛ የማይሞተው ሞቷል ወገኖች። እንደውም አንዳንድ ልጆችን ስታዩ በመንገድ ሲገኙ በደጉ አባታቸው ምክንያት ደግ በረከት የሚያገኙ ልጆች አሉ። በደጉ አባታቸው ምክንያት ደግ አቀባበል የሚደረግላቸው ሰዎች አሉ። እኛም ክፉዎች ብንሆን ግን የደጉ አባት ልጆች ነን። ኃጢአተኞች ብንሆንም የጻድቁ አባት ልጆች ነን። ደካሞች ብንሆንም የብርቱ አባት ልጆች ነን። አላዋቂ ብንሆንም የጠቢቡ አባት የእግዚአብሔር ልጆች ነን ወገኖች። አባቱ ቢኖር ኑሮ ማንም አይነካውም ነበር የሚባሉ እኮ ልጆች አሉ። ለምን? አባቱ ስለሞተ። የኛ አባት ግን ሁልጊዜ በስፍራው የሚገኝ፣ ባራሻው የሚገኝ፣ ሞት የማያሸንፈው የዘላለም አባት ነው። ስሙ የተመሰገነ ይሁን በእውነት። አዎ። እስቲ ወደ ክፍሉ እንግባ። የማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ ወደ ኢያሪኮም መጡ፣ ከደቀ መዛሙርቱና ከብዙ ሕዝብ ጋራ ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበረ ይላል። አንድ ነገር በእርግጠኝነት መናገር እንችላለን። ኢየሱስ ክርስቶስ ወደዚች ከተማ የመጣው አገር ለመጎብኘት አይደለም። ክርስቶስ ወደ ኢያሪኮ የመጣው ሰው ለመጎብኘት ነው። አንድ ምስኪን ሰው አለ። ከተማዋ የተፋችው የናቀችው አንድ ምስኪን ሰው አለ። ያንን ወደ መሃል ለመክተት ክርስቶስ ወደ ኢያሪኮ መጥቷል ወገኖች። ዛሬም በሰው መካከል መቆምም መቀመጥ የማይችሉ፣ ከጫካ ሕይወት አውጥቶ ከሰው ቁጥር የሚቀላቀላቸው የሚደምራቸው ማን ነው ካልን ወገኖች እግዚአብሔር ብቻ። እግዚአብሔር ለተጠቁትም ደራሽ ነው። ለምስኪኖችም እግዚአብሔር ምንድን ነው? አባት ነው። ስሙ የተመሰገነ ይሁን በእውነት። አዎ። ስለዚህ በዚች ከተማ አንድ በርጤሜዎስ የተባለ አይነ ስውር ለዘመናት በአንድ ድንጋይ ላይ ተቀምጦ ሲለምን ይኖር ነበረ። ይህ ሰው ከሐውልት የሚለየው ማታ ማታ ወደ ቤቱ መግባቱ ነው እንጂ የቀን ሐውልት ነው። በርጤሜዎስ ሩጦ ማምለጥ የማይችል ነው። አሁንስ ይሄ ድንጋይ ሰለቸኝ ብሎ በድንጋዩ ላይ ደግሞ መኩራት የማይችል ድሃ ነው። ወገኖቼ በዓለም ላይ ትልቁ መከራ ምን ይመስላችኋል? ትልቁ ፈተና የሰው ፊት ማየት ነው። የሰው ፊት እሳት ነው። እንኳን የማታውቁት ፊት ይቅርና የልጅ ፊት እንኳን እኮ ይከብዳል ወገኖች። ድህነት ሰጪውን ጉንድሽ የሚያደርግ፣ ቀና ብሎ የሚሄደውን የሚያስጎነብስ ክፉ ነው ወገኖች ድህነት። በርጤሜዎስ በድህነት የሚኖር ምስኪን ሰው ነበረ። ያም ብቻም አይደለም፣ በርጤሜዎስ ያለ ገመድ በድንጋይ ላይ የታሰረ ሰው ነው።
ከድንጋዩ የማይርቅ የማይታጣ ሰው ነው። መቼም በዓለም ላይ ብዙ ማሰሪያዎች አሉ አይደል? የትዕቢት ማሰሪያ አለ፣ የሱስ ማሰሪያ አለ፣ የጭንቀት ማሰሪያ አለ። ብዙ ነው የዓለም ማሰሪያዋ። በርጤሜዎስ ግን ጨለማ በተባለ ማሰሪያ፣ ድህነት በተባለ ማሰሪያ የታሰረ ሰው ነው። ከዚህ ስርዓቱ ግን ሊፈታው የሚችለው መፍትሄው ማን ብቻ ነው ወገኖች? እግዚአብሔር ብቻ ነው። በርጤሜዎስ ታሪኩን እንደምናይ የደህና ቤተሰብ እንደሆነም እንረዳለን። ምክንያቱም የአባቱ ስም ተጠቅሷል። የጤሜዎስ ልጅ በርጤሜዎስ ነው የሚለው ክፍሉ። ስለዚህ አባቱ ስመጥር ነበረ። እሱ ግን ያለው በድንጋይ ላይ ነው። አያችሁ፣ ብዙ ጊዜ አንዳንድ ቤተሰቦች ከነሱ የሚገኘው ይሄ ወይ አካለ ጎደሎ ሊሆን ይችላል፣ እውር ሊሆን ይችላል። እንደዛ አይነት ልጅ ሲመጣ አሳልፎ ለሌላ ነው የሚሰጡት እንጂ እግዚአብሔር በዚህ ልጅ በኩል ሊያስተምረኝ የፈለገው ነገር አለ ብለው በሙሉ ፈቃድ አይቀበሉም። እግዚአብሔር ግን ይጠይቃል። እግዚአብሔር ግን የት አደረጋችሁት ይለናል ወገኖቼ። ስለዚህ እንዲህ አይነት ነገር ከተፈጠረ ወገኖቼ በምስጋና መቀበል ነው ያለብን። ምናልባት መንፈሳችን የሚታከምበት መንገድ ሊሆን ይችላል። በእርግጥም ደግሞ ነው። እኛ ስጋቸውን ስናገለግል እነሱ ደግሞ የመንፈስ እርካታችንን ያገለግላሉ። በእነሱ ጉድለት ውስጥ ያለውን ነገር ስንሞላ በሌላ ስፍራ የማናገኘውን ትክክለኛውን ከእግዚአብሔር ዙፋን ስር የሚንቆረቆረውን እውነተኛውን ደስታ ማግኘት እንችላለን ወገኖች። አዎ ብዙዎችም ደግሞ ካያችሁ በዚህ መከራ ምክንያት ወደ ጸሎት የመጡ አሉ፣ ወደ እግዚአብሔር የቀረቡ አሉ ወገኖች። መከራ መካሪ ከሆነ መከራ አይደለም። በርጤሜዎስ የዝምታ ሰባኪ ነው። ድንጋይ ትራሱ የሆነ፣ ድንጋይ ወንበሩ የሆነ፣ ድንጋይ አልጋው የሆነ በርጤሜዎስ በዝምታ ይሰብካል። አንዳንድ ጊዜ ከቤታችን አጉረምርመን እንወጣለን አይደል? እየተበሳጨን እንወጣና ከኛ በባሰ ችግር ውስጥ የሚኖሩ ሰዎችን ደግሞ ስናይ ቆም እንላለን። ጌታ ሆይ ይቅር በለኝ ማለት እንጀምራለን። በርጤሜዎስ ሕይወቱ እግዚአብሔርን የሚያማርሩ ሰዎችን የሚወቅስ ነው። በዛ በድንጋይ ላይ መቀመጡ ለብዙዎች እንቅፋት አይደለም፣ እንደውም የአምላክ ሚዛን ነው። ክፉ ከመልካም የሚሰጠው ከማይሰጠው የሚለይበት የእግዚአብሔር ሚዛን ነው። አዎ ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበረ ይላል። ዝቅ ብሎ ቁጥር 47 ላይ የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመረ። የማን? የናዝሬቱ ኢየሱስ መሆኑን ሲሰማ። ኢየሱስ ክርስቶስ በዚህ ክፍል ላይ ብቻ አይደለም፣ በብዙ ክፍል ላይ የናዝሬቱ ኢየሱስ እየተባለ ሲጠራ ታዩታላችሁ።